ነገራቶች በጣም እቀናለሁ፣ በጣም እቀናለሁ። በእነዚህ ነገራቶች ለምን አትበሉኝ፣ እቀናለሁ። መቀናትም ስለሚገባቸው ማለት ነው። ደግሞ በእነዚህ ይቀናል እንዴ ምናምን ልትሉ ትችላላችሁ። አዎ ይቀናል። በጣም ነው የሚቀናው። እነዚህ ሶስት ነገራቶች በጣም ለእኛ ህይወት አስፈላጊ ስለሆኑ በእነዚህ ነገራቶች በጣም እቀናለሁ። ቀናተኛ ነኝ ማለት እችላለሁ በጥቅሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ረቢል ዓለሚን ከኔ ሁሉ ሰላም ሁሉ መልካም ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። በዚህ በሉሉ YouTube channel ላይ ብዙ መልካም ነገራቶች ለእናንተ share የማደርግበት ነው እና ነገር ግን እይታ የለውም። Share አድርጉ። ብዙ እህቶች እንዲማሩ ፈልጋለሁ። ብዙ እህቶች ጎበዝ እንዲሆኑ ፈልጋለሁ። ብዙ እህቶች ጠንካራ እንዲሆኑ ፈልጋለሁ። ብዙ እህቶች ምን ልበላችሁ ትልቅ ደረጃ ደርሰው ማየት እፈልጋለሁኝ። ዛሬ እኔ እቀናለሁ። ምግቤ ላይ ርዕሴ እንደምትመለከቱት እኔ እቀናለሁ። የምቀናባቸው ሶስት ነገራቶች አሉ። ምንድን ናቸው እነሱ ምናምን ልትሉ ትችላላችሁ። እነዚህን ነገራቶች ማንም ሰው ይቀናባቸዋል። ማንም ሰው ለህይወታችን አስፈላጊ ስለሆኑ ማለት ነው። በመጀመሪያ የምቀናው ጥሩ ስነ ምግባር ባላቸው ሰዎች በጣም እቀናለሁ። በጣም እቀናለሁ። ምክንያቱም ጥሩ ስነ ምግባር በጣም አስፈላጊ ስለሆነ፣ በጣም አስፈላጊና ወሳኝ ነገር ስለሆነ፣ እንደዚሁም ደግሞ በቃ ስለ እምነታቸው የሚማሩ የሚያውቁ ሰዎችን በእነሱ እቀናለሁ። በእነሱ እቀናለሁ። በጣም ነው የምቀናው። ሌላው ደግሞ በመልካም ሰዎች እቀናለሁ። አለባበሳቸው በቃ በአለባበሳቸው እንዴት ነው ሰፋ ያለ አለባበስ ሆነው እራሳቸውን እንዴት ነው ስትር ባረጉ ሰዎች እቀናለሁ። አዎ እቀናለሁ። እኔ ጋር ባለ ነው የምለው እቀናለሁ። አልሐምዱሊላህ በእነዚህ ነገራቶች እቀናለሁ። እኔ በሌላ በገንዘብ በእንደዚህ ራሳቸውን ጥለው በሚሄድ ሰዎች በእነዚህ ሰዎች አልቀናም። በሌላ ነገር በምንም አልቀናም። ከነዚህ ውጭ በምንም አያስቀናኝም። ዱንያ ላይ ባለ ነገር በእነዚህ ነው የምቀናው፣ በሌላ ነገር አልቀናም። ምክንያቱም ምን መሰላችሁ? ጥሩ ስነ ምግባር የእኛ ስነ ምግባር ሲስተካከል፣ በተለይ የእኛ የሴቶች ስነ ምግባር ሲስተካከል ብዙ ነገራቶች ይስተካከላሉ። ደግሞ የእኔ መስተካከል በዙሪያ ያሉ ሰዎችን ሰላም ይሰጣቸዋል። ደግሞ ምንድን ነው የእኔ መስተካከል ለሌሎች ጥቅም የሚኖረው ምናምን ልትሉ ትችላላችሁ። እንደው ቢላሂ እንደው ላላህ ብላችሁ ማለት ነው። እንደው ጎረቤታችሁ ሆና ድምጧ ሳይሰማ ጨዋ የሆነ ጎረቤት ስታዩ አቤት ማሻላ አትሉ? ታድላ እንዴት አስቻላት አትሉ ትላላችሁ። ለምን እንዋሻሻለን? ምክንያቱም የእሷ ስነ ምግባር እናንተን ያስቀናችኋል፣ እናንተን ያስተካክላችኋል። እኔም እንደሷ ነው መሆን ያለብኝ ትላላችሁ። የእኛ ስነ ምግባር ለጎረቤቶቻችን ሰላም አለው። የእኛ ስነ ምግባር ለቤተሰቦቻችን ሰላም አለው። የእኛ ስነ ምግባር በዙሪያችን ላሉ ሰዎች በሙሉ ሰላም አለው። የእኛ ስነ ምግባር አብረውን ለሚሰሩ ሰዎች፣ ለስራ ባልደረቦቻችን ሰላም አለው። የእኛ ስነ ምግባር ለብዙ ነገራቶች ሰላም አለው። እኛ ስነ ምግባር ሲኖረን ሰዎች ያምኑናል፣ እምነታቸውን በእኛ ላይ ይጥላሉ። ለምን? ስነ ምግባር ስላለን፣ ጋጠ ወጥ ስላልሆን። ለምን? ራሳችንን ስለማንጥል፣ ሰዎችን አዛ ስለማናደርግ፣ የሰዎችን ውድቀት ስለማንመኝ። አሉ አንዳንድ ሰዎች ሰዎችን ምክንያት ፈልገው በቃ ከእናንተ ምክንያት ፈልገው አዛ የሚያደርጉ ሰዎች አሉ። ደግሞ በቃ የእናንተን ውድቀት ስለሚፈልጉ ስለ እናንተ ሁልጊዜ መጥፎ ነገር ማውራት የሚፈልጉ። ነገር ግን ጥሩ ስነ ምግባር ያለው ሰው የማንንም ውድቀት አይመኝም። የማንንም ሰው ደስታ እንጂ ውድቀትን አይመኝም። ጥሩ ስነ ምግባር ያለው ሰው ሰዎችን በምን ልርዳቸው፣ በምን ልገዛቸው ነው እንጂ የሚለው ሰዎችን በምን ልጣላቸው አይልም። ጥሩ ስነ ምግባር ለእኛ ወሳኝ ነገር ነው፣ ልንላበሰው ይገባል። አሁን ላይ ሚዲያ ላይ ስናይ ወሬ ነው። በዛ ጋር ስትገቡ ወሬ ነው። በዛ ጋር ስትገቡ ሀሜት ነው። በዛ ጋር ስትሄዱ በቃ የለም። በፊት ሚዲያ ላይ social media ላይ ስገባ እኔ እያንዳንዱ ነገር ስለ ኢጃብ፣ ኢጃባችሁን ጠብቁ፣ ኢጃባችሁን ልበሱ፣ ትንሹም ትልቁም ስለ ኢጃብ ነው። ትንሹም ትልቁም ስለ ስነ ምግባር ነው የሚያወራው። አሁን የለም። ስትገቡ ከሌና ከሌ ተፋቀሩ፣ ከሌና ከሌ የውሸት ተፋቱ፣ ተጋቡ፣ ተፋቱ የሚባል ነገር ነው። የለም።
መማር አለብን፣ መላበስ አለብን። በፊት እኮ በተለይ በተለይ ሙስሊሞቹ ላይ የሆነ ኢጃብ ሳትለብስ የወጣችን ሴት በስድብ ጥርግርግ ነው የምናደርገው፣ አናስቀምጣትም። አሁን ግን የለም የለም፣ ራቁታቸውን ሲሄዱ የሚናገራቸው የለም። ደግ አደረግሽ እሰይ ነው የምትባለው። በቃ እንደዚህ ጋጠ ወጥ የሆኑ ነገራቶች ላይ ሚዲያ ላይ መጥተው ሲናገሩ በቃ ማንም አይናገራቸውም። እንስቃለን፣ እየሳቅን እንተርባለን። ግን ያ ምን ያክል ጉዳት እንደሚያመጣ ግን አናውቀውም። ሴቶች ስንሆን በተለይ በሴት ላይ ሲሆን ይከፋል፣ ይከፋል። ለምን ይከፋል ልትሉ ትችላላችሁ። እኛ ሴቶች እናት ነን። እናት ደግሞ ሀገር ናት። እናት ለምን በሀገር ተሰየመች? ሴት ሁሉ ነገር ታስተካክላለች። የልጆችሽን ተርቢያ የምታስተካክዪው አንቺ ነሽ። ልጆችን ስነ ስርዓት የምታስተምሪው አንቺ ነሽ። ልጆችሽን እያንዳንዱ ነገር የሚከተሉት ያንቺን ነው። ወንድ ልጅ እኮ ሰርቶ ብር ያመጣል እንጂ ወንድ ልጅ ልጆቹ ስነ ምግባራቸው እንዴት ነው፣ ምንድናቸው፣ ምንድን ነው አይልም። ማታ መጥቶ ከስራ ምናልባትም ሊያጫውታቸው ይችላል። ከዚህ የዘለለ ነገር ግን አያውቅም። አብዛኛውን ጊዜ የምንቆየው ከልጆቻችሁ ጋር የምትቆዩት እናቶች ናችሁ። ስነ ምግባር ሊያስፈልገን ይገባል። የእኔ ስነ ምግባር ለልጆች ያስፈልጋቸዋል። እኔ ስነ ምግባሩ ካለኝ የእኔን ነው እግር በእግር የሚከተሉት። እኔ የምናገረውን ነገር እኔ ሀያ ከሌለኝ፣ እኔ ንግግሬ ጋጠወጥ ከሆነ፣ እኔ ንግግሬ መጥፎ ከሆነ የእኔ ልጆች የእኔን ባህሪ ነው የሚለብሱት። የእኔ ልጆች የእኔን መንገድ ነው የሚከተሉት። አመናችሁም አላመናችሁም የእኔን መንገድ ነው። ትምህርት መጀመሪያው የትምህርት መጀመሪያው ቤተሰብ ነው። ቤተሰብ ነው። የእኔን ነው የሚከተሉት፣ የአባታቸውን አይደለም። እኔ የማደርገውን ነገር፣ እኔ የማወራውን ነገር ነው የሚከተሉት። እኔ የምላቸውን ነገራቶች ነው የሚከተሉት። እኔ ቀናተኛ፣ እኔ ነገረኛ ከሆንኩኝ የእኔን ነገር ነው ተከትለው የሚለበልቡት። ስለዚህ ስነ ምግባር ሊኖረን ይገባል። የእኛ ስነ ምግባር መኖር ብዙ ነገራቶችን ነው የሚያስተካክለው። አለባበሳችን ላይ ነው። አለባበሳችን እናስተካክላለን። ስነ ምግባር ሲኖረን የሆነ ወጣ ያለ አለባበስ ስንለብስ ይቀፈናል። የሆነ ወጣ ያለ አለባበስ ለብሰው ስናይ ይቀፈናል። በጣም ነው የሚቀፈን። ያ ምንድን ነው? ከስነ ምግባራችን አንጻር ነው የሚቀፈን። ስነ ምግባር ከሌለ ምን አገባኝ፣ ምን አገባኝ፣ ደግ አረገች ፋሽን ነው ብዬ የማልፈው። Wow ሲያምር ነው የምለው። የማያምረውን ነገር ሲያምር ነው የምለው። የተቀደደ ልብስ ለብሰው ሲመጡ wow ሲያምር እኔም በገዛሁት እላለሁ። ለምን አያስጨንቀኝም? እዛ ጋር ፋሽንነቱ ነው እንጂ የሚታየኝ የኔ ስነ ምግባር የኔ አለባበስ ምን መሆን አለበት የሚለው ነገር አያስጨንቀኝም። ስለዚህ ስነ ምግባር ሊኖረን ይገባል። በተለይ እህቶቼ ሚዲያ ላይ፣ በተለይ አዲስ የሆናችሁ እህቶቼ ሚዲያ ላይ ስትጠቀሙ መናገርና አለመናገር ያለባችሁን፣ ማውራትና አለማውራት ያለባችሁን፣ አለባበሳችሁን ማስተካከል አለባችሁ፣ ማስተካከል አለባችሁ። ሚዲያ ላይ አንድ ነገር ተናገሩ፣ አስቀምጡ። ዘላለም ዓለማችሁን አይለቃችሁ። የልጅ ልጅ ልጆችሽ ሁላ ይደርሱበታል፣ ያዩታል። ሚዲያ ላይ የተቀመጠ ነገር ይቀመጣል። ነገ የሆነ ነገር በአንቺ ላይ ነገ ውደቂ፣ ነገ ውደቂ፣ ህይወት ትጥላለች፣ ታነሳለች። ውደቂ፣ ያችን የተናገርሻትን መጥፎ ነገር ከየትም ቆፍረው ያመጡልሻል፣ ከየትም ቆፍረው ያመጡልሻል፣ ያሰሙልሻል። የፈለገ ሰው የፈለገ ወንድ ዘልዛላ ሆኖ፣ ጠጭ ሆኖ፣ ባለጌ ሆኖ የሚመኘው የቷን ነው? ስነ ምግባር ያላትን ሴት ነው የሚመኘው። አለባበሷ ጥብቅ የሆነችዋን ሴት ነው የሚመኘው። ወላሂ ነው የምላችሁ። የፈለገ ዘልዛላ ሆኖ እኔ በጣም ነው የሚአጅበኝ ወንዶች። ይህ አስተሳሰባቸው ግን ለምንድን ነው እላለሁ። በኋላ ሳስብ እውነትም ልክ ናቸው ነው ያልኩት። ልክ ናቸው ነው ያልኩት። በቃ የፈለገ ዘልዛላ ሆኖ ስነ ምግባር ያላትን ሴት ነው የሚመርጠው። ጨዋ የሆነችን ሴት ነው የሚመርጠው። ጨዋ ያልሆነችዋን ሴት በቃ በባሌም በቦሌም ብሎ አታሎ ማለት ነው፣ አታሎ በቃ ተጠቅሞ እንደ ዕቃ ነው የሚጥላት። ተጠቅሞ እንደ ዕቃ ይጥላታል። የሚፈልገው ግን ለትዳር የሚፈልገው ግን 100% የምነግራችሁ ነገር ቢኖር ስነ ስርዓት ያላትን፣ በአለባበሷ ስነ ስርዓት ያላትን፣ በአነጋገሯ ስነ ስርዓት ያላትን፣ በስነ ምግባሯ ስነ ስርዓት ያላትን ሴት ነው የሚፈልገው። እሱ እኮ ዘልዛላ ነው። እሱ እኮ ጠጭ ሊሆን ይችላል። እሱ ጠጭ ነው፣ ዘልዛላ ነው። 30 ሴቶችን ነው የሚያምታታው።
እነዛን ያምታታቸውን ሴቶች ግን አንዷንም ለትዳር አይመርጣትም። አንዷንም ለትዳር አይመርጣትም። ይጠቀምባቸዋል፣ እንደ ዕቃ ይጠቀምባቸዋል፣ ይጥላቸዋል። እናንተ ለማንም መጠቀሚያ እንዳትሆኑ ራሳችሁን ጠብቁ። ሴትነታችሁን አክብሩት፣ ውደዱት። የማንም መጠቀሚያ እንዳትሆኑ። እውነቴን ነው የምላችሁ። የማንም መጠቀሚያ አስባችሁታል? የሆነ ዕቃ ተጠቅመንበት ሳንፈልገው ስንቀር ውጭ ላይ ስንጥለው ልክ እንደዛ ማለት ነው። ሲያታልሏችሁ ትታለላላችሁ። መታለላችሁ ግን በቃ አንድ ጊዜ ተታልል ያለው ግን ድጋሚ ያንን ነገር አልራመድበትም ማለት አለባችሁ። አንድ ጊዜ ልትታለሉ ትችላላችሁ። አንድ ጊዜ ልትሳሳቱ ትችላላችሁ። ድጋሚ ግን መድገም የለባችሁ። ድጋሚ ከተታለላችሁ፣ ድጋሚ ከደገማችሁት ስህተቱ የእነሱ ሳይሆን የእናንተ ነው የሚሆነው። ስለዚህ እናንተ አይሆንም no ካላችሁ ዝሙት ይቀንሳል። እውነቴን ነው የምላችሁ። እኛ ሴቶች no ስንል ዝሙት ይቀንሳል። እኛ ሴቶች no ስንል ወንዶች በትዳራቸው ላይ ይጸናሉ። እኛ ሴቶች ባለትዳር ወንድ እኔ ጋር መጥቶ አንቺ ጋር መጥቶ ሊያናግርሽ አንቺን ሊያባልግሽ ሲፈልግ no ካልሽው፣ no ብለሽ ታስቆምሽው ትዳሩ ላይ ነው የሚጸናው። እመኚ፣ ትዳሩ ላይ ነው የሚጸናው። ነገር ግን አንቺ ፊት ሰጥተሽ ስለ እሷ መጥፎ ነገር አውርቶሽ አዎ የተጎዳ ነው ብለሽ ተቀብለሽ ስታመጪው አንቺን እንደ ዕቃ ይጠቀምብሻል፣ ይጥልሻል። ከዛ ሚስቱ ጋር ነው የሚሄደው፣ ሚስቱ ጋር ነው የሚመለሰው። No፣ ከሚስቱ በላይ አይደለሽም። አሁን አብዛኛውን ጊዜ የምናየው ይሄ ነው። ከሚስቱ በላይ ልትሆኝ አትችይም። የሱስ ነገር የብልግና ነገር ሆኖበት አማለሹ ባለባበስሽ ሊሆን ይችላል። የሆነ ነገር ስቦት ሊታለልልሽ ይችላል፣ ሊያታልልሽ ይችላል፣ ሊያሳስትሽ ይችላል። ግን ተጠቅሞ ይጥልሻል እንደ ዕቃ። No በቃኝ፣ ተሳስቻለሁ፣ ሚስቴ ይቅርታ ብሎ ሚስቱ ጋር ነው የሚመለሰው፣ ከአንቺ ጋር አይቀጥልም። ስለዚህ እናንተ no ስትሉ ልጆች ያላባት እናንተ no ስትሉ ልጆች ከአባታቸው ጋር ከቤተሰባቸው ጋር እንዲያድጉ ምክንያት ትሆናላችሁ። እናንተ ደግሞ እሰይ ብላችሁ ስትቀበሉ ልጆች ጎዳና ይወድቃሉ፣ የሴቶች ሕይወት ይመሰቃቀላል። ስለዚህ no በሉ፣ አይሆንም ማለት ይልመድባችሁ። አይሆንም። አንድ ሰው በትዳሩ ላይ ስለ ሚስቱ መጥፎ ነገር ሲያወራሽ መጥቶ ሲያወራሽ ለእኔም ነገ ለእኔም ባል ቢሆን እሱም በእሷ ቦታ ራስሽን አድርገሽ አስቢ። ስለ እኔም የሚያወራው ይሄንን ነው፣ ተመሳሳይ ነገር ነው ብለሽ አስቢ። ስለ ሚስቱ ጥሩ መጥፎ ነገር አውርቶ እሷ እንዲህ ናት፣ እኔ አልፈልጋትም፣ የምኖረው ለልጆቼ ብዬ ነው ምናምን ብሎ ሊያታለልሽ ሲሞክር ማን አስገደደህ በይው። አያስገድድ አያገባኝም ማለት ነው ያለብሽ። አያገባኝም፣ ውይ ተጎድቶ ነው ምናምን፣ ውይ እንደዚህ ነው ካልሽ ተሳስተሻል። ነገ የምትወድቂበትን ጉድጓድሽን እየቆፈርሽ ነው ያለሽው። ስለዚህ ስነ ምግባር ያላት ሴት ደግሞ ይሄንን አታደርግም። ስነ ምግባር ያላት ሴት ከእሷ ጋር ነው የምትሆነው። ለምን ነው የምትለው። የሴት ልጅ ጉዳት አልፈልግም ነው የምትለው። ስለዚህ ስነ ምግባራችን መስተካከሉ ለብዙ ነገራቶች መስተካከል ነው እላችኋለሁ እህቶቼ። ዛሬ ወሬ ያበዛሁባችሁ ይቀጥላል። ቀጥይበት ሂጂበት ካላችሁ ይቀጥላል ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እና እንግዲህ እኔ ቀናተኛ ነኝ፣ ቅናቴን ነገርኳችሁ። በእነዚህ ሶስት ነገራቶች እቀናለሁኝ። እስኪ ዱአ አድርጉልኝ። የሁላችንም አላህ ያስተካክልልን፣ ስነ ምግባራችን አላህ ያስተካክልልን። በጣም እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe አድርጉ። Bye bye።